ንጹህ ለመሆን ያብቃሽ እንጂ ሌላው ያሳስብ የማያስጨንቅም ችግር የለም።
እሺ፣ እስካሁን ላደረግክልኝ ነገር አመሰግናለሁ።
ምስጋና ያስፈልግ።
እሺ፣ ተመልሰህ አትመጣም እንዴ?
አላውቅም፣ ግን ተመልሼ ባልመጣ በጣም ደስ ይለኛል።
በእኔ ምክንያት ነው አይደል የምትሄደው?
አይ አይደለም፣ በራሴ ምክንያት ነው። በዛ ልሽ አሁን አሳልፍ በቃ ልጅ
ትንሽ walk ላድርግ ብዬ ነው።
በቃ እሺ፣ ይህችን ዕቃ ላስቀምጥና አብረን እንሄዳለን። ከሂዊ ጋር walk እናድርግ ተባብለን እዚህ ጠብቂኝ ብያት የለችም። በዛ ላይ ስልኳ ወድቆ አገኘሁት።
ስልኳን ጥላ ደግሞ የት ልትሄድ ትችላለች?
እኔ እንጃ። አሁን እኮ እዚህ ነበረች። ሂዊ!
በጣም ጥቁር መኪና አይቼ ነበረ። ውስጡ ደግሞ ሰዎች እየተጓተቱ ነበረ።
እንዴ ሂዊ ወስደዋት እንዳይሆን።
አውሩት መሄድ አለብን።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ የጽናትን ስራ የህይወት መንገድ የተሰኘውን ይዤላችሁ መጥቻለሁ። እዛ ላይ ህይወት ነውና ስሟ ህይወት እያልኩኝ የምቀጥል ይሆናል። ህይወት ልጇ የጠፋባት እናት ሆና ነው የምትሰራው። ታዲያ ህይወት ከጎዳና ነፍሰ ጡር ሆና ሳለ ሳሮን መልካም ሰው በመምሰል ከቀረበቻት በኋላ ወደ ቤቷ አስገብታታለች። ነገር ግን ከነ ሳሮን ቤት ከሄደች በኋላ ብዙ ፈተናዎችን አሳልፋለች። ወልዳ በተኛችበት ልጇንም ልትሰረቅ ችላለች። እሱንም ተከትሎ ልጇን የምታገኝበት መረጃ አሁን ላይ ምንም አይነት ነገር አታለች። እንግዲህ ከጎኗ ሆኖ የሚረዳት የሳሮን ወንድም ዳዊት ቢሆንም አሁን ላይ ግን ለከፍተኛ ቅያሜ ተዳርገዋል። ልጇን የወለደችው ከሳሚ መሆኑ ሲያውቅ ማለት ነው። በዚህም ፊቱን ዙሮባታል። እጅግ በጣም ነው የከፋው። ነገሩን ማመን በጣም ነው የተቸገረው። የሚወዳትን ህይወት ፊቱን ዙሮባታል ማለት ነው። በዚህም ሳሮን እጅግ የሆነ ደስታ ተሰምቷታል። ምክንያቱም ሁለታቸው በአንድ ከሆኑ ከዚህ በኋላ አይወነጅሉንም በማለት ለባሏም ስታስረዳው ነበረ። ታዲያ ዛሬ ይባሱኑ ብሎ በሐሰት ሰነድ በማዘጋጀት ራሷን ከሳታለች ማለት ነው። ህይወት አንቺ ነሽ ልጅሽን የሸጥሻት በማለት ቤተሰቡንም ለማሳመን ወረቀቱን ከቢሮ ውላ እንደመጣች አእምሯችሁን ዝግጁ አድርጎ ዝግጁ ከሆናችሁ ብቻ ወረቀቱ ይነበባል በማለት እንዲሰማ በሚሆኑበት መጠን ሁላቸውም በተሰባሰቡበት ለወንድሟ ለዳዊት ትሰጠዋለች። እንግዲህ የዳዊትና የህይወት መቀያየም ይህንን አጋጣሚ ለመጠቀም ስለፈለገችም ጭምር ነው። ይህ ወረቀት ታዲያ ከዚህ በፊት ተኝታ ሳለ ስራ ትፈለጊያለሽ፣ ለስራ ይህንን ወረቀት ፈርሚ በማለት ፈርማ እንደነበርና በዛ ፊርማም እሱን ተጠቅማ ሀሰተኛ ሰነድ እንዳዘጋጀች ህይወት ታስታውሳለች። ታዲያ ይህ ወረቀት ቤተሰብ በተሰበሰበበት ዳዊት ያነበዋል ማለት ነው። ዳዊት ከሳሚ ወልደሻል በማለት ከዚህ በፊትም በጣም ተቀይሟት ስለነበረ አሁን ላይ ደግሞ ይህንን ወረቀት ካነበበ በኋላ ዳዊትም ወረቀቱን ካነበበ በኋላ ህይወት ላይ ይጮህባታል። ይህንን እንዴት ልታደርግ ይቻልሽ? ከእህቴ ላይ ምንድን ያለሽ ግን ምን አለ ህይወታቸውን ባታመሰቃቂ በማለት እሷንም ይከሳታል ማለት ነው። ነገር ግን ህይወት ነገሩን በሳቅ ነበር ያለፈችው። እየቀለዳችሁ መሆን አለበት፣ መቀለዱንስ ቀልዱ፣ በጠፋችሁ በልጄ ባይሆን ግን ጥሩ ነበረ ብላ ነገሩን እንደዋዛ ለማለፍ ብትሞክርም ጭራሽ ሳሮን አይኗን እያጉረጠረጠች ስድብ በተጨመረበት ለካ ያላስወረድሽው ለገንዘብ ብለሽ ልጅሽን ልትሸጫት ስለፈለግሽ ነበረ፣ ገንዘብ ስለበለጠብሽ ልጅሽን አውጥተሽ ሸጥሻት በማለት እሷ ላይ ትቆጣታለች ማለት ነው። ነገር ግን ህይወት ነገሩን ለማስረዳት ብትሞክርም ዳዊት ግን በፍጹም ሊቀበላት አልቻለም። ምን ያልዋሸሽኝ ነገር አለ አንቺ ውሸታም ነሽ በማለት ይቆጣታል ማለት ነው። እዛ ቤተሰብ ውስጥ በትዝብት ሲመለከቱ የነበረው አሁን ላይ የነ ዳዊት እህት ናት ተብላ ወደ ቤት የገባችው ማለት ነው። አረ ልጇን እንደዚህ አታደርግም እናንተ፣ በሐሰት ክስ ቢሆንስ? ማለቴ አንድ ሰው የራሱን ወንጀል ነፃ ለማድረግ ምናልባትም ህይወትን ከሷት ከሆነስ ብላ ለመከራከርም ሞክራለች። ሳሚ ግን ነገሩን በትዝብት ሲመለከተው ነበረ። ምክንያቱም ሂዊን ፍቅረኛው ስለነበረች ሁሉን ጸባይዋን ጠንቅቆ ያውቃልና የሳሮን የሐሰት ወንጀል እንደሆነ ደርሶበታል ማለት ነው። ዝም ብሎ ነበረ ሲመለከታቸው የነበረው።
የነ ዳዊት እህት የተባለችውም አይዞሽ፣ ነገሩ በሐሰት እንደከሰሱሽ ገብቶኛል፣ ለዛውም በልጅሽ እንደማታደርጊው አውቃለሁ በማለት ልታጽናናት ሞክራለች ማለት ነው። በኋላም ሳሚም እንደዚሁ በሐሰት ሲወነጅሉሽ ዝም ብለሽ ታያለሽ ወይ በማለት ይጠይቃታል። እና ምን ላድርግ፣ ምን ማድረግ ነው ያለብኝ ትለዋለች። እኔ እኮ እንደማታደርጊው አውቃለሁ፣ ግን በሐሰት መወንጀል ምን ያህል ከባድ እንደሆነ አየሽው አይደለ በማለት ይጠይቃታል። ከዛም ሊያጽናናት ሲሞክር ዳዊት ይመጣል ማለት ነው። ዳዊትም ያው እሱን አይተው በመደናገጥ እንግዲህ ሻንጣውን ጠቅልሌ እሄዳለሁ በማለት ይነሳል ማለት ነው። ሳሮንም በክፋቷ ቀጥላበታለች። እንደውም አይደለም የሐሰት ክስ ይቅርና ደብዛሽን ነው የማጠፋሽ በማለት ስትዝትም ተመልክተናል። እንግዲህ ምን ልታደርጋት እንደሆነ ከዛ ቤት እጅግ በጣም ከባድ ነው የሚሆነው። ህይወት ግን ሳሚን አንተ ነህ ማለት ነው ልጄን የወሰድካት በማለት እየከሰሰችው ነበረ። ምክንያቱም ስልክ እያወራ ስለሰማችው ሴትዮዋ ከሞተች ለምንድን ነው ገንዘብ የምትጠይቁት እያለ ሲጠይቅ ነበረ። ከዛም እኔ አላምንም ሴትዮዋን ገደላችኋት ወይ በማለት ስትጠይቀው ነበረ። ምክንያቱም በባለፈው በደም የተነከረ ሻርፕ እንዳገኙ በዛም ጥርጣሬ ገብቷቸው ስለነበረ ልጄ ጠፍታብኛለች እያለችው ሴትዮ አሁን ራሷ ሞተች ማለት ነው ምስኪን እያለች ሳሚንም ገደላችኋት ማለት ነው እያለች ደጋግማ እየጠየቀችው ነበረ። ከዛም እንደው ምን አገባሽ እዚህ ቤት መውጣት አለብሽ፣ ይልቁንስ እዚህ ቤት ውጭ እያላት ነበረ። መላክ ነው ከወንዶች በላይ ነው ስትዩ የነበረው ዳዊትስ አሁን ላይ ምን ሆኖ ነው ይላል። እንግዲህ በሱ ምክንያት እንደተጣሉ እሱም ቢሆን ያውቃል። ነገር ግን እንደማያውቅ ሆኖ አሁን ላይ ይኸው መላክ ነው ያልሽው እንደሚቀየር ማመን ነበረብሽ እያለ ከቤቱም ገፍትሮ ያስወጣታል ማለት ነው። ዳዊትም በሳሚና በህይወት ያለውን ሚስጥር ከሰማ በኋላ አሁን ላይ እህቱን እህቴ እህቴ ማለት ጀምሯልና እህቱ ከስራ ውላ ስትመጣ ይቅርታ እህቴ በድያቸዋለሁኝ፣ አንቺና ሳሚን የማይሆን ቦታ አስቀምጫቸዋለሁ፣ ጠርጥሬያችሁ ነበረ፣ በጣም ይቅርታ በማለት ይጠይቃታል። በማስመሰል የተካነችው ሳሮንም አይ ልክ ነህ አንተ ለእውነት ነው ያደረግከው፣ ምንም አልቀየምህም በማለት ትጠይቀዋለች። እንደው እኔ መምጣቴ ችግር ይዤባችሁ መጥቻለሁ እያለ ይጠይቃታል። እሷ ግን አይ አንተ ባትመጣ ኑሮ የህይወትን ነገር እንዴት እናደርገው ነበረ፣ አንተ ስላለህ እኮ ነው የተጽናናችው በማለት ደህና ሰው በመምሰል ለወንድሟ ትመልስለታለች ማለት ነው። ከዛም ክፍለ ሀገር መሄድ እንዳለበት ይነግራታል። ለምን ሩትን ትተህ መሄድ የለብም ሩትን ይዘሃት ሂድ ትለዋለች። እሷ ግን አሁን ላይ መሄድ አልፈልግም ደብሮኛል ብላለች ብሎ በሚነግራት ሰዓት እውነት ነው እንደዚህ ሆና ስታይ እናቴም ደስ ላይላት ይችላል፣ እሺ በቃ ካልክ ትለዋለች። እንግዲህ የወንድሟ ወደ ገጠር ማሰቡ ለዚህ ምቹ አጋጣሚ እንደፈጠረላት እሱ ከሄደማ ነገሮች ሁሉ ተመቻቹልኝ፣ ከዚህ በኋላ ደግሞ ታያለሽ ህይወት ደብዛሽን ነው ማጠፋው ስትልም ስትናገር ሰምተናል። በህይወት ላይ ፊቱን የዞረባት ዳዊትም ሊሄድ ነው ብሎ ሻንጣዎቹን አነሳ፣ መንገድም ጀመረ። ህይወትም በሩ ላይ በመቆም እባክህ አንድ ጊዜ ስማኝ በማለት እንዲያዳምጣት ብታደርገውም እሱ ግን አሁንም በውሸት ላይ ውሸት ልትጨምሪልኝ ነው፣ ምኑን ልስማሽ፣ የትኛውን ልስማሽ በማለት በቁጣ ይመልስላታል። ነገሩ ግራ እንዳጋባትና ሴራ እንደተቀነባበረባት የገባት ህይወትም እባክህን የሳሚ ትክክል ነው፣ መደበቄ ስህተት ነው። ነገር ግን ይሄኛው ልጄን እንዴት ልሸጣት እችላለሁ? እንዴት ሊሆን ይችላል? በማለት ልታሳምነው ብትሞክርም ዳዊት ግን የፈረምሽው እኮ አንቺ ነሽ፣ ፊርማው እኮ የአንቺ ነው አላት። አዎ በአንድ ወቅት እሷ ናት ያስፈረመችኝ፣ ለዛውም ለስራ ብላ፣ ከዛም በነጭ ወረቀት እንድፈርም አደረገችኝ። ስለዚህ ራሷ ናት ያስፈረመችኝ በማለት ትነግረዋለች። ዳዊትም አሁን ራስሽ የፈረምሽው ፊርማ ከሆነ እንዴት ልታስተባብኝ ትሞክሪያለሽ? አላት። ታዲያ ዳዊትም በነገሩ ምንም አሁንም ሊያምን አልቻለም። ከእህቴና ከወንድሜ ራስ ላይ ለምን አትወርጅም? በውሸት ላይ ውሸት እየደራረብሽ እያለ ተመልሶ ይጠይቃታል። ቆይ በአንዴ ስህተት እንዴት ፊትህን ልትዞርብኝ ቻልክ? በማለት ተመልሳ ትጠይቀዋለች። ምን ይህ አንድ ነው? ይህ እኮ ሁለት ጊዜ ሆነ፣ እስከምትሰልሹ ድረስ ልጠብቅሽ ይላታል። ታዲያ ይህ በእንዲህ እንዳለ ይቅርታ እንዲያደርግላት ብትጠይቀውም ዳዊት ግን ልሄድ ነው እባክሽ ቸኩያለሁ ይላታል። ነገር ግን እውነታውን የተረዳህ ሰዓት እኔ ነኝ በተራዬ የምዘጋህ ትለዋለች። አንቺ ንጹሕ ለመሆን ያብቃሽ እንጂ ሁሉም ነገር ይደረስበታል በማለት ይመልስላታል። ታዲያ ሂዊም ከዚህ በፊት ከጎኗ እንደነበርና ምስጋና ማቅረብ እንዳለባት እየገለጸችለት ነበረ። እሱ ግን ምስጋና አያስፈልግም አላት። እሷም ቆይ ሄደህ ታዲያ ትመለሳለህ በማለት ትጠይቀዋለች። አላውቅም እንደ ሁኔታው አላት። ህይወትም ምናልባት እዚህ ቤት የማልቀጥል ከሆነ ብቻ ዳዊት ያንተን መልካምነት በየትኛውም አጋጣሚ አስታውሳለሁ ትለዋለች። ከዛም በኋላ ይለያያሉ ማለት ነው። በሌላ በኩል ሳሮንና ሳሚ እየተነጋገሩ ነበረ። ሳሮን እኔ ግን ልጇን ሽጣለች የሚባለው ነገር አላሳመነኝም፣ በጭራሽ ሊሆን አይችልም ሲላት ሳሮን በቁጣ መለሰች። ያገኟቸው ማስረጃዎች ልጇን እንደሸጠች አመላካች ናቸው። አንተ ደግሞ ጥብቅና የቆምከው ከመቼ ወዲህ ነው? እንዴት በፊት እኮ አንቺና እሷ ተስማሙ ነበረ አለ። እሱም ምንም አልተዋጠልኝም፣ ይሄ ልጅ ሸጠች የሚባለው እንዴት አንዲት እናት የወለደችው ልጅ ልትሸጥ ትችላለች? በማለት ይጠይቃታል። ምን ነው አልሰማም እንዴ? እስካሁን ሽንት ቤት የጨመሩ ስንቶች አሉ፣ ስንቶች ቆሻሻ ጥለዋል በማለት ትነግረዋለች። እሱ ግን በጭራሽ በጭራሽ ይሄ አንድ ሰው የራሱን ወንጀል ነፃ ለማውጣት እየተጠቀመበት ያለ ቢሆንስ ቢላትም እሷ ግን በቁጣና ንዴት በተጨመረበት ነገር ለእሷ ጋርድ እየቆምክ ነው በማለት ትጮህበታለች ማለት ነው። እየጮህሽ ነው ግን ታውቆሻል፣ ምንድን ነው እየተናገርሻለሽው ቢላትም እሷ ግን በጭራሽ እንደውም በማያገባህ አትግባ፣ በማያገባህ እየገባ ነው ችግር ውስጥ እንዳትከተኝ በማለት ትጮህበታለች። ከዛም በንዴት ቤቱን ትቶላት ይወጣል ማለት ነው። ህይወትም ስልኳን ይዛ ወደ ውጭ ትወጣለች ማለት ነው። በር ላይ የተገናኙት የነዳዊት እህት የተባለችው አሁን እንደ መርማሪ ሁሉን ነገር እየተከታተለች ያለችው እህታቸው ታገኛታለች። የት ልትሄጅ ነው በማለት ትጠይቃታለች። እስኪ ወደ ውጭ walk አድርጌ ልመለስ ደበረኝ ትላታለች። ነገር ግን ስትሄድ ስልኩን መንገድ ላይ ትታ ነበር የሄደችው። ወዲያውኑ ነበረ የህይወት ስልክ ሲጠራ የነበረው። ከዛም መለስ በማለት ሩት ታነሳዋለች። ስልኩን አንስታ አላናገረችም። እያየች ሳለ ዳዊት ተመለሰ ማለት ነው። ዳዊት ምን ነው ተመለስክ ብላ ትጠይቀዋለች። አዎ እቃ ረስቼ ነው በማለት ይመልስላታል ማለት ነው። ህይወት የት ሄደች ይላታል። ከዛም ህይወት አሁን ይኸው ስልኳ ወድቆ አገኘሁት እዚህ ደረስ ብዬ ልመለስ ብላ ነበር የሄደችው አለች። ከዛ በኋላም እንዴ ቅድም ጥቁር መኪና ውስጥ ግብ ግብ ሲገጥሙ አይቻለው የሆኑ ሰዎች በማለት መኪናውን ተከትለው ሲሯሯጡ ነበረ። በእርግጥ መኪናውን አላየነውም፣ ነገር ዳዊትም እንደዛ ሲል ነበረ። ከዛም ሁለታቸው ተያይዘው ሲሯሯጡ ነበረ። ምን እንደተፈጠረ ከዚህ ላይ ነው እንግዲህ ፕሮግራሙ ያቆመው። ቀጣዩን ክፍል በሚቀጥለው ቪዲዮ ይሆናል የምንመለከተው። ለማንኛውም ግን ዳዊትና ሩት ከመኪናው ለመድረስ ያን ያህል ሲሯሯጡ ነበረ። መኪናው ሂዊ ሆን ብላ የነ ሳሮንን ቤት ለቃ ለመውጣት ፈልጋ ይሆን ወይስ ደግሞ ምናልባትም ሳሮን በሌላ በኩል እሷ በምታስበው ተንኮል አስይዛት ይሆን? የምናውቀው ነገር የለም። ቀጣዩን ክፍል ተከታትዬ የማደርስላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።